ልጁን ለሞት ልጁን ለድህነት እስከ መስጠት ድረስ ይደርሳል። እግዚአብሔር አብርሃም ብቻ አይደለም ልጁን የሰጠ። አብርሃም ስለ እግዚአብሔር ቢሰጥ እግዚአብሔር ፈጣሪ፣ እግዚአብሔር ግን ለፍጡሩ ልጁን ሰጠ። መስጠት ለዚህ ያደርሳል። ወልድን እንድንቀበል ያደረገ የአብርሃም ስጦታ ነው። አብርሃም ይስሐቅን ሰጠ፣ አብርሃም ወልድን ሰጠ። ክርስቲያኖች መስጠት እጅግ ትልቅ ነገር ነው። በመስጠት ምንም የማናገኘው ነገር የለም። ልጅ ብንሰጥ፣ ገንዘብ ምንም ብንሰጥ እግዚአብሔር ይሰጣል። አብርሃምን ልጆቹን ሰጠው፣ ዘሩን ባረከለት። ከዚያ በኋላ የግብፅን በረከት ሁሉ እስራኤል 215 ዓመት የበሉበት ማምሱ በእነ አብርሃም በረከት ነው፣ በእነ ይስሐቅ በረከት ነው፣ በእነሱ ስጦታ ነው። መስጠት የጎዳው ሰው ማን ነው? ክርስቲያኖች እዩ፣ አብርሃም ሰጠ አገኘ፣ ልጁን ሰጠ፣ ልጅ ተቀበለ። ለዚህ ነው የአብርሃም ልጅ የአብርሃም ልጅ እየተባለ የዳዊት ክርስቶስ በነገራችን ላይ በአራት ስሞች ነው የአብ ልጅ ከመባል ውጭ የተጠራው በአራት ስሞች ነው። አንደኛ ወልደ እጓለ እመሕያው የሰው ልጅ ተብሏል። ሁለተኛ የአዳም ልጅ ተብሏል። ሶስተኛ የአብርሃም ልጅ ተብሏል። አራተኛ የዳዊት ልጅ ተብሏል። በተጸውዖ ስም አባቱ የተባሉ ሶስቱ ናቸው። አዳም፣ አብርሃምና ዳዊት። ከዚህ ውጭ የማንም ልጅ አልተባለም። የድንግል ማርያም ልጅ ነው። ግን ተመልከቱ፣ ለምን የአብርሃም የአዳም ልጅ አብርሃም አዳም መቼስ ጥንተ ፍጥረት ነው የሰው ዘር ሁሉ መገኛ። አብርሃምና ዳዊት ግን የተለዩ ናቸው። አብርሃም በስጦታው በእምነቱ በደግነቱ፣ ዳዊት በፍትሁ እግዚአብሔር ፈታሔ ስለሆነ ፈታሔ በጽድቅ ኮናኔ በርትዕ ስለሆነ በፍትሁ ምክንያት የዳዊት ልጅ እንደ ዳዊት ፍትህ ርትዕ የሚያውቅ የለም። ፍትህ ርትዕ የሚያደርግ ሰው የእግዚአብሔር ልጁ ነው፣ አባቱም ይባላል። እረኛ የሚለው ሕዝቅኤል 34 ላይ ለዚያ ነው። ዳዊት ካለፈ ከ300 ከ400 በኋላ ለሕዝቤ እንደ ዳዊት ያለ እረኛ አስነሳላቸዋለሁ ይላል። ለዘመናችንም እንደ ዳዊት ያለ እረኛ ያስነሳለን። በእውነት እዩ፣ አይረሳም። እግዚአብሔር ያስባቸዋል፣ ያነሳቸዋል። ክርስቶስ የእነዚህ ልጆች የሌላ ልጅ አልተባለም። ትልቁ የአብርሃም ልጅ የተባለው በዚህ ነው፣ በመስጠቱ። ክርስቲያኖች እኛ ምን ምን ልንሰጥ እንችላለን? እንደው በመቅድሙ አረዘምኩት አደከምኳችሁ ይመስለኛል። ስጦታ ሰባት ወገን ነው በቤተ ክርስቲያን። ስንት ወገን ነው? ስንት ነው? ዘረዝራቸዋለሁ። አስራት ደጋግመ፣ ሁለተኛ በኩራት፣ ሶስተኛ ቀዳማያት፣ አራተኛ መባ፣ የሰማችሁ ነው። አምስተኛ ስለት፣ ስድስተኛ ብፅዓት፣ ሰባተኛ ምጽዋት ናቸው። ያዟቸው በቀላሉ። አስራት፣ በኩራት፣ ቀዳማያት ሶስት፣ መባ አራት፣ አምስትና ስድስት ብፅዓትና ስለት ይቀራረባሉ፣ ግን የተለያዩ ናቸው። አምስት፣ ስድስት፣ ሰባት ምጽዋት። ከሰባቱ ስድስቱ ለቤተ እግዚአብሔር ናቸው። ሰባተኛዋ በአፋ ለሌሎች ሰዎች የምትሰጥ ናት። ምጽዋት። አስራት በኩራት ትሰሟቸዋላችሁ። በኩራት በኩር የሆነው ሁሉ የእግዚአብሔር ነው። ሰውም በኩር የሆነው የእግዚአብሔር ነበረ። ግን ሁሉ በኩር ለእግዚአብሔር የተገባ ስላልሆነ የእስራኤልን በኩራት በሌዋውያን ዋጅቶ ሌዋውያንን በሙሉ አድርጎ ኦሪት ዘኍልቍ ስታነቡ ታገኙታላችሁ። በሌዋውያን ለውጧቸዋል። የሁሉ ሰው በኩር በኩር አይሆንም መቼም። የእናቱን ማኅፀን ቀድሞ ስለፈታ ብቻ የበኩርነት ጸጋ ሀብት ያላገኘ ብዙ ሰው አለ። ዋጅቷቸዋል በሌዋውያን በኩራት እነሱ። ቀዳማያት የእህል ነው። እህል ቀድሞ ከደረሰው ለማን ይሰጣል? መጀመሪያ እግዚአብሔር ይሰጣል። ይህም ሰፊ ታሪክ አለው ብንማር። ሶስተኛ አራተኛው እንግዲህ አስራትን ከ10 አንድ ነው፣ በኋላ ነው። አራተኛው መባ ነው። መባ በመጣን ጊዜ ሁሉ በማንኛውም ጊዜ አንድ ሰው በተቻለ መጠን ወደ እግዚአብሔር ቤት በመጣ ጊዜ ሁሉ ለእግዚአብሔር መባ ይዞ መምጣት አለበት። መባ ይዞ መምጣት የሁላችን ግዴታ ነው። ግን ደግሞ ላይኖረን ይችላል፣ ላይኖረን ይችላል። ከሌለን ምን ይዘን እንመጣ? ሀሳባችን ይሰጣል። ይዤ ብመጣ መራብ ያልኳችሁ ነው። ዕለት ዕለት ይዤው የምመጣ አታሳጣኝ በሉት መድኃኒዓለም። ዕለት ዕለት በፊት ይዤው የምመጣ በመንበር ፊት የሚያርግ የሚሰጥ አታሳጣኝ በሉት። በየቅዳሴው ጊዜ በየጸሎቱ ጊዜ ቤተ እግዚአብሔር በመጣ ሁሉ ጊዜ ካልሆነ ደግሞ ጌታዬ ሆይ ነዳይ ቀበል፣ ባዶ እጄን መውጣቴን አትይብኝ፣ እባክህን ድህነቴን አይተህ እንዲያው እንደ ስጦታ አድርገህ ተቀበልልኝ እያላችሁ ለምኑት እግዚአብሔር። ይሄ ከመስጠት ያላነሰ እግዚአብሔር ይቀበላል። በሽንገላ አይደለም የምንለው፣ በእውነት ስለት አንድ ሰው ከእግዚአብሔር እንዲደረግለት ቀድሞ የሚሰጠው ነው። ቀድሞ የሚሰጠው ሰአለ ለመነ ነው። ስዕለት ልመና ነው። ከእግዚአብሔር አንድ ነገር መደረግ እንዲደረግለት የሚፈልግ ውጤቱ እሱ የጠበቀው ሊሆን ይችላል፣ የጠበቀው ላይሆን ይችላል። ምን እንደሚሆን ሳያውቅ አሁን እኛ በተለምዶ ሲደርስ ስለት የደረሰ ብለን ነው የምናመጣው። አይደለም እንዴ? ነው አይደለም? እሱ ስህተት ነው። ስለት እንደ መጽሐፍ ቅዱስ ከሆነ ቀድሞ ነው የሚሰጠው። አንድ ነገር እግዚአብሔር ለምንድን ነው የሚጠይቀው? በመስዋዕት ስለሆነ ለመስዋዕት ዕጣኑን ሌላውን ቀድሞ ይሰጥና በዚያ ይጸለይለታል። እግዚአብሔርን ይለምናል። ሳለ ለመነ ነው፣ ይለምናል። ልመናውን ተቀብሎ ለሰውየው እግዚአብሔር የሚጠቅመውን ያደርጋል። ሰውየው የጠየቀው የሚጎዳው ቢሆን እግዚአብሔር ያስቀርለታል። የጠየቀው የሚጠቅመው ቢሆን ግን ከዚያም የተሻለ ይሰጠዋል። እናምናለን። ምን ብለን ነው የምናምነው? የምንጠይቀውን ነገር የሚጠቅም ከሆነ እንደሚያደርግልን፣ የማይጠቅም ከሆነ ግን የሚጠቅመውን አድርጎ የማይጠቅመውን ያስቀርልናል። ምክንያቱም እኛ የምናስበው እንደ አእምሯችን መጠን ነው። ከዚያ በላይ ማወቅም ማሰብም አንችልም። እግዚአብሔር ግን ከእኛ በላይ ለእኛ የሚጠቅመውን የሚጎዳውን ያውቃል አያውቅም? እንደዛ ያደርጋል። ብፅዓት ግን እንደ ቃል ኪዳን ነው። እንዲያውም እኛውን በተለምዶ ስለት የምንለው ከብፅዓት ጋር ይገናኛል። ብፅዓት ለሰውም እናደርጋለን፣ ለእግዚአብሔርም እናደርጋለን። ለምሳሌ በየዓመቱ የግንቦት ልደታ እንዲህ አደርጋለሁ የሚሉ ሰዎች አሉ አይደለም? በየሰፈሩ ሁሉ ነው አይደለም? ያን ብፅዓታቸውን ጠብቀው እያደረጉ ይሄዳሉ። እንደ ባጭር ባጭሩ ለመጨረስ ነው። ስለ አስራት ግን ትንሽ መናገር እፈልጋለሁ። ክርስቲያኑ ምጽዋት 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 ለተቸገሩ ሰዎች መስጠት ነው። በርኅራሄና በፍቅር በተለይ ደግሞ ጊዜ ስለሌለኝ እንግዲህ ብዙ መሄድ አልችልም። ወደፊት በትምህርት ታንጸን የኢትዮጵያ ምዕመናን በትምህርት ታንጸን ሙዳየ ምጽዋት ለምጽዋት ሲያገለግል ለማየት ያብቃል። በእውነቱ ስሙ ቀርቶ ግብሩ እንዲመለስለት በእውነቱ ስሙ አለ ግብሩ የለም። ሙዳየ መባ ለብቻው፣ ሙዳየ ምጽዋት ለብቻው ሆኖ ለማየት ያብቃል። በእውነቱ አሁን ስሙ ሙዳየ ምጽዋት ነው፣ ግብሩ ግን መባ ነው። ስለዚህ አሁን ይሄ ለምን አልተመጸወተም እንዳትሉ እናንተም ስትሰጡ ለቤተ እግዚአብሔር ብላችሁ ነው አይደለም? ነው አይደለም? እንደዚያ ነው ግብሩ ለዛ፣ ስሙ ግን የሚሰጥ ነበረ። ለምን ቅድም እንዳልኳችሁ ምዕመናን በካህናት ይሰጡ ተብሎ የታዘዘበት ምክንያት የእኛ ምዕመናን በራሳቸው ምዕመን ሲሰጡ ይህቺ እኮ አሁን አንዳንድ ሰው ይላል አንተ ድሃ፣ አንቺ ድሃ፣ እኔ ሰጠ የለም እንዲህ አድርጌለት እያለ ይመጻደቃል። እንዳይመጻደቅ ጠቱ ይሄ ድሃ ለገንዘብ የፈለገኝ ለገንዘብ እንዳይል እንዳይንቀው፣ ያም ደግሞ ለምኜ ነው ማድር እገሌ ሰጪ ነው እያለ ስለ ገንዘቡ ስጦታ ብሎ ዋሽቶ እንዳይመሰክር እንዳይሰራ ይሄ ሁሉ እንዳያደርግ ሰጪውን አያውቅም። ለቤተ ክርስቲያን መጽዋቱ ይሰጣል። ካህኑ ይሰጠውና የማን ገንዘብ ማንን ያመሰግናል? እግዚአብሔርን። አያችሁ፣ ማንን ያከብራል? እግዚአብሔር። ማንን ይወዳል? እግዚአብሔርን። ቤተ ክርስቲያንን ይወዳል እያለ ይወዳል። ባብጣለን፣ መቋሚያ እንለዋወጣለን፣ ወደዚያ ሁኝ ወደዚህ ሁኝ እንባባላለን። የጥንት ክርስቲያኖች ግን እነማንን እንደሚመጸውቱ አያውቁም። እነማን እንደሚመጸወቱም አያውቁም። ይሄ እንደ ምስጢራት እንደ ንስሐ የሚያውቁት ምስጢር ነበረ። ወደ እግዚአብሔር በቸርነቱ ይመልሰን ክርስቲያኖች። ስለዚህ እነዚህ ሰባት ስጦታዎች መስጠት አለ። አስራት ዋናውና ትልቁ ስጦታ ነው። አስራት ራሱ ቃሉ እንደሚናገረው አስረኛ ከአስር አንድ ማለት ነው። የምንሰጠው ለምንድን ነው የምንሰጠው? ኦሪት ዘኍልቍ ከኦሪት ቅድም እንዳልኳችሁ ዘፍጥረት 10 ጀምሮ ታሪኩ አለ። አንድ መሰረታዊ ታሪክ የምጠቅሰው ከጥቅስ ኦሪት ዘኍልቍ ምዕራፍ 18 ላይ፣ ኦሪት ዘኍልቍ ምዕራፍ 18 ላይ ስለ አስራት ሶስት መሰረታዊ ነገሮች አሉ። አንደኛ አስራትን የምንሰጠው ለማን ነው? መልሱልኝ እስኪ። ለማን ነው የምንሰጠው? ለማን ነው የምንሰጠው? ለእግዚአብሔር። አስረኛ ከአስር አንድ ማለት ነው። እርግጥ በክርስትና በዘመነ ሐዲስ ራሳችን የክርስቶስ ገንዘብ ስለሆን እውነተኛ ሰጪዎች በአስራት አይወስኑትም ለእግዚአብሔር። ቤተ እግዚአብሔር የሚያስፈልጋት ከሆነ 50% ሊሰጡ ይችላሉ። እስካስቸገራቸው ድረስ 70% ሊሰጡ ይችላሉ። 99% ሊሰጡ ይችላሉ። ምን አለ ከሰጠው አንድ ሰው በአስራት አይወሰንም። በክርስትና ድሮ እስራኤል መስጠት ስላለመዱ ከግብፅም ስለወጡ ገንገበት ስላለቃጭቃቸው ተጨቁነውም ስለወጡ እግዚአብሔር ካሳ የነሱን በር ወርቅ አስይዟቸዋል። ግን አልለቀቃቸውም። ቀስ አድርጎ ነው ያለማመዳቸው። ያም ከብዷቸው ነበረ። አስራት ለካህናት የምንሰጠው አይደለም። አስራት ለቤተ ክርስቲያን የምንሰጠው ነው። ለካህናት የሚሰጣቸው እግዚአብሔር ነው። እና ኦሪት ዘኍልቍ ምዕራፍ 18 ላይ አንደኛ አስራቴን በኩራቴን አምጡ ብሎ እኛን ያዛል።
ሁለተኛ የካህናት ርስታቸው እግዚአብሔር እንደሆነ ይናገራል። ርስት ለ11ዱ ነገድ ሰጥቶ 12ኛ ነገድ ሌዊ ስለከለከለ ርስታችሁ እኔ ነኝ ይልና አስራቱን በኩራቱን ቀዳማያቱን ለካህናት እንዲሆን እግዚአብሔር አዞታል። ተመልከቱ፣ ምዕመናን ለእግዚአብሔር ይሰጣሉ፣ እግዚአብሔር ለካህናት ቀለብ ያደርገዋል። ስለዚህ አሁን እኛ ያልተካከለ ንግግር የምንናገረው ይህም ባለማወቅ ነው። በተለይ በውጭ ሀገር ያሉ አንዳንድ ክርስቲያኖች በገንዘባችን እነዚህ ቄሶች ጠገቡ ይላሉ። ቄሶቹ ጠግበው ከሆነ የጠገቡት በእግዚአብሔር ገንዘብ ነው እንጂ በምዕመናን ገንዘብ አይደለም። ምዕመናን የሚሰጡት ለእግዚአብሔር ነው። ካህናት የሚበሉት የእግዚአብሔር ነው። በነገራችን ላይ ካህናት የተቀደሱ ስለሆነ ያልተቀደሰ መብላት አይችሉም። ያልተቀደሰ መብላት አይችሉም። በልማድ እንናገራለን እንጂ እነሱም ተቀድሰዋል፣ ተቀብተዋል፣ ተሹመዋል። የሚበሉትም የተቀደሰ ለቤተ እግዚአብሔር ተሰጥቶ እግዚአብሔር የተቀበለው ነው እንጂ የሚበሉ ያልተቀበለውን አይበሉ። በየመንደሩም እንዳይበሉ የሚከለከሉት በዚህ ምክንያት ነበረ። ለመባረክ ሲሄዱም ለውጠው እንደ መስዋዕት ሆኖ ነው የሚበሉት ካህናት። የሚጠቅመውን ፍትሐ ነገሥት በበዓለ 50 ከቻላችሁ ሙሉ ካህናትን ካልቻላችሁ ሁለት ሶስት እያመጣችሁ ቤታችሁን አስባርኩ ይላል። ካህናት ወደ ቤት የሚገቡ ሰውየውን ለመጥቀም ነው እንጂ እነሱን ለመጥቀም አይደለም። አትሳደቡ፣ ባታደርጉት ይሻላል አብልታችሁ ከምታሙ። በእውነቱ አንድ ሁለት ካህን ያምጣ የሚለው ቢያንስ ሁለት ካህን ያምጣ ይላል። ቤቱን ያስባርክም እግዚአብሔር የምትበላውን ልባርክልህ፣ ማዕድን ልባርክልህ፣ ለሕይወት ለጤንነት ይሁን ብሎ ነው እንጂ ካህኑን ለማብላት አይደለም። ካህኑን ለማብላት አስራቱን ይሰጣቸዋል። ምዕመናን ደግሞ አስራት አምጡ ነው ያለው። ብዙ ጊዜ እንደምናገረው ቤተክርስቲያንን እንደ ኤምባሲ ውሰዷት። ኤምባሲ አሁን እዚህ እኛ ሀገር አዲስ አበባ ያሉ ኤምባሲዎች የኤምባሲ ሰራተኞች ደሞዝ የሚከፍላቸው የኢትዮጵያ መንግስት ነው ወይስ የላካቸው ሀገር መንግስት ነው የሚከፍላቸው? መልሱልኝ። ማን ነው የሚከፍላቸው? የላካቸው ሀገር ነው የሚከፍላቸው አይደለም እንዴ? የአሜሪካን ኤምባሲ ሰራተኞች የሚከፍላቸው የአሜሪካ መንግስት ነው። የእንግሊዝን ኤምባሲ ሰራተኞች የሚከፍላቸው የእንግሊዝ መንግስት ነው። ልክ እንዲሁ ቤተክርስቲያን የእግዚአብሔር መንግስት ኤምባሲ ናት። ቤተክርስቲያን ካህናቱ የኤምባሲው ሰራተኞች ናቸው። ምን ማለት ነው? የእግዚአብሔር መንግስት ሰራተኞች ናቸው። አንድ ካህን ባለመማር ባለማወቅ ብዙ ሊሰራ ይችላል። ባለማወቅ ባለመማር የእግዚአብሔር ሰራተኛ መሆኑን ረስቶ፣ የእግዚአብሔር አገልጋዮች የመላእክት ወገን መሆኑን ረስቶ ባለማወቅ ለተወለደበት አካባቢ ለሆነ ሰዎች ለሰሆነ ሰዎች እንዲያውም ያጠላላል፣ ያከፋፍላል። አሁን ይሄ ነውራችን የተገለጠ ነው በእውነቱ። ግን ካህን ተመልከቱ፣ እዚህ ያለ አንድ ነጭ አሜሪካዊ ለአሜሪካ መንግስት ጥቅም ነው የሚቆመው። በተንኮል ካልሆነ በቀር ለማንም አይቆምም። ደመወዙንም የሚከፍለው የላከው መንግስት። ካህናትንም እግዚአብሔር የሚከፍላቸው ምክንያት ለማንም እንዳያደሉ ነው። ለማንም እንዳያደሉ፣ ለማንም አሽከሮች እንዳይሆኑ፣ ለፖለቲከኞች አሽከሮች እንዳይሆኑ፣ ለዘረኞች አሽከሮች እንዳይሆኑ፣ ለጎጣ እገሊት የአገሬ ሰው እናንተም አሁን ምዕመናንም ለቤተ እግዚአብሔር ትተው ለሚያውቁት ለሀገራቸው ሰው ሊሰጡ፣ ይህም ስህተት ነው፣ ኃጢአትም ወንጀልም ነው በእውነቱ። የእሱ ጊዜ ፍታቱ ደመቅ እንዲል፣ የእሱ ጊዜ ክርስትናው እንዲያምር፣ እንዴ ፍታት ስላማረ ገነት አትገባ፣ አሸርግዶልህ ይቀራል። ምን ይሆናል? እግዚአብሔር ጉቦኛ መሰለ? እግዚአብሔር ታይታ ወዳጅ መሰለ? አንድ ድሃን እንደ በአንድ ሰላም ላኪ ስለቀበርካት አይ ሰባት መዋሲት አልመራህላት ብሎ እግዚአብሔር ሊተዋት ነው? አይተዋት። እኛው ተያይዘን ገደል እንገባለን እንጂ ለሁሉም እኩል እንዲያገለግል ነው። አንድ ካህን ለሁሉም እኩል ማገልገል አለ። ሁሉም የእግዚአብሔር ምእመን ነው። ሁሉም የእግዚአብሔር በግ ነው። የእሱም ደሞዝ ከፋይ እግዚአብሔር፣ የእግዚአብሔርን እየበላ የእግዚአብሔርን መጠበቅ አለ። ሶስተኛ እዛ ኦሪት ዘኍልቍ ምዕራፍ 18 ቁጥር 26 ላይ ያለው ደግሞ ካህናቱ ደግሞ ከተቀበሉት አስራት የአስራት አስራት ያውጡ ይላል። ጥንት በቤተ መቅደስ የሚሰዋው አስራቱ ሳይሆን የአስራት አስራቱ ነበር። አስራት ለካህናት ይከፋፈላል። ካህን የአስራት አስራት የተቀደሰ ልክ ተመልከቱ፣ የሚሰዋው ቅድስተ ቅዱሳን ውስጥ እንደሆነው ቅድስት አለ፣ ቅድስተ ቅዱሳን አለ። መስዋዕቱ አስራት ይሆንና ይቀደሳል። የአስራት አስራት ሲወጣ ቅድስተ ቅዱሳን እንደማለት ነው። ቅድስተ ቅዱሳን ውስጥ ከተቀደሰው የተቀደሰው ይሰዋል ማለት ነው። ሰዋዊውም ሊቀ ካህናቱ ነው፣ ከካህናት የሚበልጠው። መቅደሱም ቅድስተ ቅዱሳን ነው፣ ከተለየውም የተለየው፣ ከተለዩ የተለየች ቅድስተ ቅዱሳን። አስራቱም ደግሞ ከአስራት ላይ የወጣ አስራት ሁሉ የነጻ የከበረ ለእግዚአብሔር የሚቀርብ የተለየው የከበረው እዩት። እግዚአብሔር እንድንጠራ፣ እንድንነጻ፣ እንድንታረቅ ያ ይሰዋል። ከኛ ካወጣነው አስራት ላይ አስራት ይወጣና ይሰዋል። በዚያው እኛ እንቀበለዋለን፣ እንነጻለን፣ እንከብራለን። ሀገር ይባረካል፣ ልጅ ያድጋል፣ ከብቱ አዝመራው። አሁን እኮ ምን በላው ካንሰር የሚሆነን እኮ ስለማይባረክ ነው። ታውቃላችሁ። ሲሆን የማይድን በሽታ ለምንድን ነው የበዛው?
አላስባረክ ነውማ እህሉ አልተባረከ፣ እንዳንጠፋበት ምግብናውን አላጎደለም እግዚአብሔር። እውነቱ ቡራኬው ግን ተነስቶታል፣ አዳኝነቱ ተነስቶታል፣ ፈዋሽነቱ ተነስቶታል። ስለዚህ ምን በላው ራሱ በሽታ ነው። ምን በላው አሁን ሰው የሚታመመው በበላው አይደለም። አንዱ ስፖርት ይሰራል፣ አንዱ ኮሌስትሮል ያስቸግረዋል፣ አንዱ ደም ግፊት ያስቸግረዋል፣ አንዱ ካንሰር ያስቸግረዋል። ይሄ ሁሉ በመብል የመጣ ጣጣ ነው። ሳናስባርክ በምንበላው፣ አስራት ሳናወጣ በምንበላው፣ በኩራት ሳናወጣ በምንበላው፣ ቀዳማያቱ ሳሰጥ ስለምንበላው፣ ስለማናስበርከው ኃይሉ ተነሳው፣ አዳኝነቱ ተነሳው፣ ጤንነቱ በሽታ ሆነ። በሽታ ገዛ። ስለዚህ እንድንጠቀም ቅድም ነግሬያቸዋለሁ። ያቺ ሰራፕታ መበለት ሰጠች፣ ልጇን ነፍስ አገኘች። እኛ ብንሰጥ አሁን ተመልከቱ፣ አሁን በከተማችን እንዲህ ያለ በሽታ ገጥሞት እንትን ሀገር ልከን ለማሳከም ይሄን ያህል ገንዘብ አምጡ ተብለን ልመና ነው አይደለም። የሚለመንለት አለ፣ ከተለመነለት የሚሳካለት አለ፣ የማይሳካለት የማይለመንለትም አለ። ወደ እግዚአብሔር ብንመጣ ሁሉ ይሄ እንደሚከለከል ታውቃላችሁ። ይሄ እኮ በረከት የማምጣታችን የማጣታችን የመረገማችን ቀምሰን የመብላታችን ምልክት ነው። ትንቢተ ሚልክያስ ምዕራፍ 3 ላይ ይናገራል ይሄንን። እናንተ እኔን ሰርቃችኋል፣ እናንተ ግን በምንድን ነው የሰረቅን ብላችኋል። አስራትን በኩራትን በመቀማት ነው የሰረቃችሁኝ። እስኪ ፈትኑኝ፣ አስራቴን በኩራቴን አውጡና እኔ በረከት አልሰጣችሁ እንደሆነ ጤና ሕይወት አልሆናችሁ እንደሆነ ፈትኑኝ ይላል እግዚአብሔር ይላል። እየሰማችሁ ነው ክርስቲያኖች? የጨረስኩት እግዚአብሔር እንድንፈትነው ይፈልጋል። እስኪ እናውጣ። ስለዚህ ተመልከቱ፣ አስራት በኩራት ስጡ ምንባለው ጤነኞች እንድንሆን፣ ምን በለው እንዲስማማን፣ በሽታ እንዳይሆንን። ይኸው በበላነው ምክንያት 1 ሚሊዮን እንዳናወጣ፣ 4 ሚሊዮን እንዳናወጣ፣ 10 ሚሊዮን። አሁን ሀብታሞች በብዙ ሚሊዮን አውጥተው ይሄዳሉ። አንዳንዶቹ ሊድኑ ይችላሉ፣ አንዳንዳቸው አስከሬናቸው ይመጣል። ምን አለ አስራት አውጥቶ፣ አስራት አውጡ ስንላቸው እንዲሁ እኮ ለዛው ተሰርቆ ከመጣው፣ ይኸው ተዘርፎ ተጭበርብሮ ከመጣው፣ ተዘርቆ ተጭበርብሮ የመጣውን ቤተክርስቲያን አትቀበልም። በነገራችን ላይ አትቀበልም። እንዲያውም ፍትሐ ነገሥቱ ምን ይላል? ተሰርቆ ተጭበርብሮ የመጣ ገንዘብ መሆኑን ካወቀ ካህኑ በእሳት ያቃጥለው ይላል። አቃቢ ሰዓት ከብቴ የተባሉ የሚባሉ ሊቅ በእሳት ያቃጥለው ካለ እንዲሁ እሳት አንድደው ይጨምሩ ማለት ነው ሲለውን አይደለም፣ በኃጢአት የመጣ ገንዘብ ስለሆነ ኃጢአተኞች ይብሉት ማለቱ ነው። አውጥቶ እሳት ይብላው ያለ ኃጥአን ነዳያንን ነው፣ ለኃጥአን ነዳያን ይስጠው ማለት ነው ብለው ተርጉመው አስተምረውታል። አሁን የኛም እኔ ራሴ በቃሌም አንዳንዴ የምናገረው ተዘረፈ ተሰረቀ ይላሉ። ተሰርቆ የመጣ ገንዘብ ተሰርቆ ቢሄድ ለእግዚአብሔር ግዴታው አይደለም ነው ብለው እውነቱን ለመናገር ሲመጣም ተሰርቆ ነው፣ መስዋዕት አይሆንም፣ ተሰርቆ ይሄዳል። እንዲሁ ስርቆትን ለማበረታታት አይደለም ይህን የምናገረው፣ በእውነቱ ግን የተጸየፈ ነው። እግዚአብሔር ንጹሕ አባሪ ንጹሕ ነገር ነው የሚወደው። ብንነጻ ግን ነው ብንሰጠውም ባንሰስት አንደኛ ነዳያንም አይኖሩ ነበር። እውነቱን ለመናገር ስለተንገበገብን ምንም የምንጠቀመው ጥቅም የለም። በሽታ ገዝቶ ያ ሁሉ ሰው እንዲያው አንዳንዱ ሊመጻደቅ የአውሮፓ መድኃኒት ነው ሙጠው፣ የአሜሪካ መድኃኒት ነው ሙጠው፣ የአውሮፓ ከኔና ከመዋጥ አስራት በኩራት አውጥተህ የምትበላው ቢስማማ ምን አለ? በእውነቱ ጤና ቢሆን ምን አለ? ሕይወት ቢሆን ምን አለ? ሰላማዊ እንቅልፍ ብትተኛ ምን አለ? ለምን እንሳሳለን? ለምን እንስገበገባለን? ሰማይ ምድርን የሰጠ እግዚአብሔር እያለ ሀብትን የሰጠ እግዚአብሔር ለምንድን ነው የምንጨነቀው? ክርስቲያን እና እንዲሁ ለመቀበል ይመስላችኋል? ግድ የለም እናንተ በንጽህና ስጡና እኛ እንስረቀው፣ እኛን ይቀጣናል፣ እናንተን ይፈውሳል እግዚአብሔር ይፈውሳል። ይህ ማለት እንዳይሰረቅ እንዳይበዘበዝ አትጠይቁ፣ አትስሩ፣ አታስተካክሉ ማለት አይደለም። እሱ ለማለት እሱም ስርዓት አለው፣ ወግ አለው። እየሰደቡ እያዋረዱ እያቃለሉ ቤተክርስቲያንን እያረከሱ ያልጸኑ ምዕመናን ተስፋ እያስቆረጡ ወይ ሃይማኖት እንዲቀይሩ እያደረጉ አይደለም። እየታገሱ ምስጢር እየጠበቁ እየጸለዩ እየለመኑ መታገል ማስተካከል ይቻላል። እየሰደቡ እየናቁ እያወረዱ ቤተክርስቲያንን እየከፋፈሉ አይደለም። ይህን እግዚአብሔር ከኛ ያርቅልን በእውነት እንዲሁ ስህተታችን ብዛቱ በእውነት። እና ክርስቲያኖች ያሁን ስለመሸም ረጅም ጊዜ አልወስድም። ርዕሳችን ምን እንደሚል ታስታውሳላችሁ? የምን ስሌት ነው የሚለው? የመስጠትና የመቀበል ስሌት። ምን ሰጠው እንድንቀበል ነው ክርስቲያኖች፣ ምን ሰጠው እንድንቀበል ከእግዚአብሔር የምንቀበለውን ሰፍረን ቆጥረን አንዘልቀው። አብዛኛው ረቂቅ ስጦታ ነው። አብዛኛው ሰማያዊ ስጦታ ነው። እኛ ከማናውቀው አደጋ የሚከለክል በመስጠት የሚገኝ በረከት። መስጠት እጅግ የተቀደሰ ምስጢር ነው። አውቀን ገብቶን ሰጥተን ለመጠቀም ያብቃን። ይቆየን። ስብሐት ለእግዚአብሔር።